ሰላም ጤና ይስጥልን ክቡራት የቀራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ከምንመለከታቸው ጉዳዮች መካከል በአማራ ክልል ፋኖችን ለመያዝ ሕፃናትን እንደ ማስያዣ እየተጠቀመ ነው ተብሏል የክልሉ መንግስት። በዝርዝር እንመለከተዋለን። አንድ ከፍተኛ የአገር መሪ ቅጠላቅጠል ተመገቡ ብለው ህዝባቸውን መክሯል። ከኛ ሀገሩ ጠቅላይ ሚኒስትር ዶክተር አብይ አህመድ በኋላም መነጋገሪያ የሆኑ የዓለም መሪ ሆኗል። በዝርዝር ትሰሙታላችሁ። ኢትዮጵያ የኤሌክትሪክ ኃይልን በመጪው ክረምት መሸጥ ልትጀምር ነው። ሌላኛው ጉዳያችን ነው። ጁንታው በሱዳን የሚገኙትን ካምፖች ለወታደር መመልመያ እየተጠቀመበት ነው ተብሏል። በዝርዝር እንመለከተዋለን። አሜሪካ የኢትዮጵያን መንግስት አስጠንቅቃለች። በዝርዝር የምንመለከተው ጉዳይ ነው። አብራችሁን ቆዩ። አሜሪካ በኢትዮጵያ እየተስተዋለ ያለውን የጋዜጠኞችና አንቂዎች ጅምላ እስር ጉዳይ እንዳሳሰባት ገልጻለች። ዋሽንግተን በኤምባሲዋ በኩል መግለጫም አውጥታለች። አሜሪካ ተገቢው የሕግ ሂደት እንዲጠበቅና የሕግ የበላይነት እንዲከበርም ጥሪ አቅርባለች። በኢትዮጵያ እየተስተዋለ ያለው የጋዜጠኞችና የማህበረሰብ አንቂዎች ጅምላ እስር ጉዳይ እንዳሳሰባት አሜሪካ ገልጻለች። አሜሪካ አዲስ አበባ በሚገኘው ኤምባሲዋ በኩል ባወጣችው መግለጫ በኢትዮጵያ እየተደረገ ያለውን የጅምላ እስር ጉዳይ እንዳሳሰባት አስታውቃለች። በኢትዮጵያ ጋዜጠኞችና የማህበረሰብ አንቂዎች በጅምላ እየታሰሩ ነው ያለው ኤምባሲው የፌዴራልና የክልል የጸጥታ ኃይሎች ተገቢውን የሕግ ሂደት እንዲጠብቁና የሕግ የበላይነትን እንዲያስከብሩም ጥሪ አቅርበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን በተመለከተ የገለጸውን ስጋት እንደሚጋራውም ነው ኤምባሲው ያስታወቀው። ሆኖም ኤምባሲው ታሰሩ ያላቸው ጋዜጠኞችና ማህበረሰብ አንቂዎች እነማን እንደሆኑ በስም አልጠቀሰም። የአማራ ክልል እያካሄድኩ ነው ባለው የሕግ ማስከበር ዘመቻ ንስርና አሻራ የተባሉ የዲጂታል ወይም ዩቲዩብ ሚዲያዎች ዘጋቢዎችን የስታፍ አባላትን ጨምሮ 9 ጋዜጠኞች መታሰራቸውን ሮይተርስን መሰል የውጪ ሚዲያዎች ተቋማት ዘግበዋል። በምትሰጣቸው ፖለቲካ አዘል አስተያየቶች የምትታወቀው መምህርት መስከረም አበራ ማክሰኞ ግንቦት 16 ቀን የፌዴራል የመጀመሪያ ደረጃ ፍርድ ቤት ቀርባ ፍርድ ቤቱ ለፖሊስ የ13 ቀናት የምርመራ ጊዜ መፍቀዱም ይታወሳል። የአብን የፓርላማ አባላት በአማራ ክልል በመካሄድ ላይ ያለውን መንግስታዊ እገታና ስወራ በአስቸኳይ እንዲቆምም መጠየቃቸው የቅርብ ጊዜ ትውስታችን ነው። የአማራ ክልል ሰላምና እንዲሁም ጸጥታ ቢሮ ሰላምና ደህንነት ቢሮ የክልሉን ወቅታዊ ሁኔታ አስመልክቶ ባወጣው መግለጫም በክልሉ ባደረገው ሕግን የማስከበር ስራ ከ4000 በላይ ሰዎች መታሰራቸውን ገልጿል። የቢሮው ኃላፊ አቶ ደሳለኝ ጣሰው እንዳሉት በተለያዩ ወንጀሎች የተጠረጠሩ 4552 ግለሰቦች በቁጥጥር ስር ውለዋል ማለታቸው ይታወሳል። ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊቶችን የሚፈጽሙ ቡድኖችን መንግስት እንደማይታገስ ኃላፊው አስቀምጠዋል። የአማራ ክልል ህጻናትን በማፈን ጭምር ፋኖችን ለመያዝ ጥረት እያደረገ እንደሆነ ተሰምቷል። የፓርላማ አባሉ ክርስቲያን ታደለ ይህንን ብሏል። ይድረስ ለክልሉ መንግስት። የአማራ ክልል መንግስት ከታች በምስሉ የሚታየውን ህጻንን በሚመለከት በማህበራዊ ሚዲያ ስለሚናፈሰው መረጃ ትክክለኛውን ለህዝብ ይፋ እንዲያደርግ እጠይቃለሁ። እንደሚባለው በአባት ምትክ የ3 ዓመት ህጻንን ማስያዣ ተደርጎ ከሆነም ህዝቡን በይፋ ይቅርታ እንዲጠየቅና ይህንን ባደረጉ አካላት ላይም ተጨባጭ የህግና አስተዳደራዊ እርምጃ እንዲወሰድ እጠይቃለሁ ብሏል። የፓርላማ አባሉ የአብንም የስራ አስፈጻሚ ኮሚቴው አቶ ክርስቲያን ታደለ። ህወሓትን ወደ ተመለከተው ጉዳያችን አልፈናል። በጁንታው ሱዳን ውስጥ በሚገኙት ስደተኞች ካምፖች እየተሰሩ ያሉ ጉዳዮች አነጋጋሪ ሆነዋል። ጁንታው ሱዳን ውስጥ የሚገኙ የስደተኛ ካምፖችን እንደ ራሱ ጽሕፈት ቤት የወጣት መመልመያና መመዝገቢያ አድርጎ ሲጠቀም የሚያሳይ መረጃ ወጥቷል። ጁንታው ረዘም ላለ ጊዜ ሱዳን ውስጥ የሚገኙ ስደተኛ ካምፖችን ያለምንም ክልከላ መመልመያ አድርጎ ሲጠቀምም ከርሟል። አሁንም ከእናቶችና ሕጻናት ውጪ ያሉትን በተለያዩ ዙር ወደ ወታደራዊ ካምፕ በማስገባት ላይ ይገኛል። በፎቶ ላይ የሚታየው የጁንታው ካድሬዎች የስደተኛ ካምፕ ውስጥ ገብተው ቅስቀሳ ሲያደርጉና ሲመለምሉም የሚያሳይ ነው። በዓለም አቀፍ ሕግ መሰረትም ይህ ወንጀል ነው። የኢትዮጵያ መንግስት ዝምታ እስከ መቼ ነው? ቢያንስ ለሕዝብ ማሳወቅና ጉዳዩንም በቅርበት መከታተል ይኖርበታልም ተብሏል። ወደ ሌላኛው ጉዳያችን አለፍን። ኢትዮጵያ በመጪው ሐምሌ ወር የኤሌክትሪክ ኃይል ሽያጭ ልትጀምር ነው። ከ10 ዓመታት በፊት ውል የተፈጸመበትና ለዓመታት የዘገየው የኢትዮጵያና የኬንያ የኤሌክትሪክ ኃይል ሽያጭ በመጪው ሐምሌ 2014 ዓ.ም እንደሚጀመር ተገልጿል። የስምምነቱ ተግባራዊነት መዘግየት ተከትሎ በተነሱ ጉዳዮች ላይ የሁለቱ ሀገሮች ስምምነት ክለሳ የተደረገበት ሲሆን ኬንያ መጀመሪያ ውል የገባችበት የሽያጭ ዋጋ እንዲቀነስላት ያቀረበችው ጥያቄን በተመለከተ ግን እስካሁን ስምምነት ላይ አልተደረሰም።
በሁለቱ አገሮችም በኩል ለኃይል ማስተላለፊያ መስመር ዝርጋታና ሌሎች ስራዎችም 1.3 ቢሊዮን ዶላር ወጪ የተደረገ ሲሆን የኤሌክትሪክ ኃይል ሽያጭ የስምምነት ክለሳ ተደርጎበት የመጨረሻው ፊርማ ለማኖር በሰኔ ወር 2014 ዓ.ም ቀነ ቀጠሮ እንደተያዘም ታውቋል። ግብጽ ደርሰናል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የኑሮ ውድነቱ እየጨመረ በመምጣቱ ግብፃውያን የዛፍ ቅጠሎችን እንዲመገቡ ጠይቋል። ፕሬዝዳንቱ የግብፅ ሕዝብ የነቢዩ መሐመድን የችግር ጊዜ እንዴት እንዳለፉት በመገንዘብ ማንኛውም ግብፃዊ ቅጠላ ቅጠሎችን በመመገብ ሕይወቱን መታደግ አለበት ብለዋል። ዓለማችን ከፍተኛ የሆነ የዋጋ ንረት በተከሰተበት ሰዓት የሁሉንም ግብፃውያን ሕይወት በተሟላ ሁኔታ መቀጠል አይችልም። እናም ነቢዩ መሐመድ ከቁረሾች ጋር ተጣልተው ሀብታቸውን ከተዘረፉ በኋላ እሳቸውና ተከታዮቻቸው ሕይወታቸውን ለማዳን ቅጠላ ቅጠሎችን ይመገቡ ነበር። የግብፅ ሕዝብም የእርሳቸውን መንገድ መከተል አለበትም ብለዋል። ዜናው ከተለቀቀ በኋላ ብዙዎችን እያነጋገረ ሲሆን ወደፊትም የግብፅ መንግስት ህዝባዊ አመፅ ሊጠብቀው ይችላል የሚሉ ተንታኞችም አልጠፉም። በእርግጥ የስንዴ ፍላጎቷን ከዩክሬን ስታስገባ የቆየችው ግብፅ አሁን ሙሉ በሙሉ የስንዴ ግዢ ስለተቋረጠ በግብፅ ከፍተኛ የሆነ የዋጋ ንረት መከሰቱም ተዘግቧል። ከወራት በፊት ዳቦ በሙዝ ብሉ፣ ሁሌም ስጋ አትብሉ፣ ከተማ ከመኖር ይልቅ ገጠር መኖር ለኑሮ ተመራጭ ነው ብለው ቃል በቃል የተናገሩት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድም መነጋገሪያ ነበሩ። ንግግራቸው በብዙዎች ዘንድ ሲተችና ነቆራንም ሲወልድ ቢቆይም በህዳሴው ግድብ ምክንያት ከኢትዮጵያ ጋር 10 ዓመት ሙሉ ከፍተኛ እሰጥ አገባ ውስጥ የኖረችው ግብፅ መሪዋ በአደባባይ ህዝቡ የዛፍ ቅጠላ ቅጠል እንዲመገብም ጠይቋል። በመጨረሻም ቻይናና ሩሲያን ወደ ተመለከተ ጉዳያችን አልፈናል። ቻይናና ሩሲያ ከዩክሬን ጦርነት በኋላ የመጀመሪያቸውን የጋራ ወታደራዊ ልምምድ አከናውኗል። ቻይናና ሩሲያ ከዩክሬን ጦርነት በኋላ የመጀመሪያ የተባለውን የጋራ ወታደራዊ ልምምድ ማድረጋቸውን የቻይና መከላከያ ሚኒስቴር አስታውቋል። የቻይና መከላከያ ሚኒስቴር እንደገለጸው የቻይናና ሩሲያ አየር ኃይሎች በዛሬው ዕለት በጃፓን ባህር፣ በምስራቅ ቻይና ባህር እንዲሁም በፓሲፊክ ውቅያኖስ ባህር ላይ የጋራ የአየር ቅኝት አድርጓል። የተደረገው የጋራ ወታደራዊ ልምምድ ሩሲያ በዩክሬን ወታደራዊ ዘመቻ ካደረገች በኋላ ለመጀመሪያ ጊዜ ራስን ለመከላከል የተደረገ ወታደራዊ ልምምድ መሆኑም ተነግሯል። ሁለቱ ሀገራት ከዚህ ቀደም በ2019 20 እና 21 ራስን የመከላከል በሚል ተመሳሳይ ወታደራዊ ልምምድ በየዓመቱ አጋማሽ ሲያደርጉ እንደነበረም ሮይተርስ በዘገባው አስታውሷል። ሩሲያ የካቲት 24 በዩክሬን ላይ ወታደራዊ ዘመቻ መጀመሯን ተከትሎ ከምዕራባውያን አገራት ከፍተኛ ማዕቀብ ሲገጥማት፣ በቤጂንግ በኩልም ሁለቱ ወገኖች ወደ ሰላማዊ ድርድር እንዲመጡ ስታሳስብም መቆየቷ ይታወሳል። ክቡራት የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።